በምስራቅ ወለጋ ዞን ዲጋ ወረዳ የሚኖሩ የኦሮሞና አማራ ተወላጅ ነዋሪዎች ያፈሩት ጥሪት በአሸባሪው ሸኔና ራሱን የጉሙዝ ሕዝቦች ነጻነት ንቅናቄ ቤህነን ሲል በሚጠራው ጽንፈኛ ቡድን ታጣቂዎች ሙሉ በሙሉ ወድሞባቸዋል። በምስራቅ ወለጋ ዞን ዲጋ ወረዳ መልካሜ ጢጀርማ ቀበሌ በተለምዶ ሰባተኛ ካምፕ ተብሎ በሚጠራው መንደር የሚኖሩ የኦሮሞ ተወላጆች በጽንፈኛ ቡድኖቹ ንብረታቸው ተቃጥሎ ወደ አመድነት ተቀይሯል። በተመሳሳይም በዚሁ ወረዳ ሆረሜጢና ጨርገጎ በሚባሉ ቀበሌዎችም የአማራና ኦሮሞ ተወላጆች በአሸባሪው ሸኔና ብሔነን ቡድኖች ንብረታቸው ተዘርፎና ተቃጥሎ የጅምላ ውድመት ደርሶባቸዋል።
ይህንን ማን የሰራው ካላችሁኝ ኦነግ ሸኔ ነው። ሌሎች ተባባሪዎችንም አሰልፎ ነው የጨረሰን። ከኛ ጋር ቀደም ሲል አብረን ነው የምንበላው፣ አብረን ነው የምንጠጣው። እነርሱን አስከትሎ ነው የመጣው። ከዚያም ዋናውን መንገድ ይዞ የተሰሩ ቤቶችን ሁሉ እየሰባበረ ገብቶ አቃጥሏል። እኔ ከቤቴ ምንም የተረፈኝ ነገር የለም፣ ሁሉም ተቃጥሎብኛል። በዋናነት የገደለን ሸኔ ነው።
አሸባሪው ሸኔ ለእኩይ ዓላማው ማስፈጸሚያ የሚሆኑ መሰሎቹን ሰብስቦ የኦሮሞ ተወላጅ አዛውንቶችን ቤት አቃጥሏል፣ ንብረታቸውንም ዘርፏል፣ አፈናቅሏል።
ABO'n Shaneedha kan girgirii kana nurratti kana hojjete.
ኦነግ ሸኔ ነው ግርግር ፈጥሮ ይህንን ተግባር የፈጸመው። ሸኔ ብቻውን አልነበረም፣ ጁንታውም አብሮት አለ። የእነዚህ አካባቢ ነዋሪ አርሶ አደር እንደመሆኑ መጠን አብዛኛው በስራ ላይ ነበር። ወደ 8 ሰዓት አካባቢ ተኩስ ተከፈተብን። ያን ጊዜ በቤት ውስጥ ማንም አልነበረም። አብዛኛዎቻችን ስራ ላይ ነበርን። በኋላ ግን ቃጠሎ ተመለከትን። ወደ ቤት ስመጣም የእኔን ቤት ጨምሮ ሁሉም እየተቃጠለ ነበር።
Gaammoon gara manaa deemu manni keenya gubataa jira.
Gamoo akkanaa yaa'aniiti dhufaniiti toksii nurratti banan.
ከታች መጥተው ተኩስ ከፈቱብን። በር እየሰበሩ ገብተው ቤት ማፈራረስ፣ መዝረፍ ጀመሩ። መደዳውን እንዳለ ያለንን ሲያቃጥሉና ሲዘርፉ ነበር። አንድም ነገር አልቀራቸውም። ያለንን በሙሉ ቤታችንን፣ ልብሳችንን፣ የምንበላውን የምንጠጣውን ሳይቀር አጠፉት። ለዓመታት የለፋንበትን ቤታችንን ጭንቅላታችንን እንደያዝን አቃጥለው ጨረሱት። አንዲት የሚቀየር ልብስ እንኳን ሳንይዝ ነው ጥለን የሸሸነው።
Wayyaa tokkittii iseettiin hojii hojjennu duwwitti fudhannee baane.
እንዲሁም በዚሁ ወረዳ ኦረሜጢና ጨርገጎ በተባሉ ቀበሌዎች ከአካባቢው ማህበረሰብ ጋር የተዋለዱ በአሸባሪው ሸኔና ጽንፈኛው ብሔንን ጥቃት ንብረታቸው ተዘርፎና ተቃጥሎ ለከፋ ኑሮ ተጋልጠዋል።
ዛሬ ተወስኖባቸዋል። ይሄንን ያዡ አለ። ይሄንንም ሲለኝ እኔ ተልቤም አልጣፍኩትም። እንደዚህማ ቆርጠው ይመቱናልም ብዬ በሀሳቤ ውስጥ የለም። እናቴም እህቴም በሄዱበት ቦታ አላየኋቸውም። እናቴን ስጠይቅ ሄዳለች አሉኝ ወደ ከተማ። እህቴን ስጠይቅ ሄዳለች አሉኝ ወደ ከተማ። እሺ ልጁስ ሄደዋል። ታዲያ እኔ ምን ቀረኝ? ተዛ ገበያ ቀን ነው ብያቸዋለሁ። ምድብ አለ። ተዛ እኔም ተነስቼ በዛው በዱር እንደወጣው ተዛ የልጆችን አባት ስጠይቅ ሄጃለሁ አለ።
ሸኔና የቢኒሻንጉል ቤኑን የሚባሉ ሁለቱ በጋራ ነው የሚሰሩት ድርጅቶች። እነሱ ያው እንግዲህ ሲመጡ እኛ በጫካ እንዳለን ከዛ በኋላ እንግዲህ በጫካ የማናውቅ ወደ ጅማ የሚሰሩ ነበሩ። አንድ ስድስት ወደ ሰባት ይሆናሉ። ስማቸውን ብዙ ባለይም ጫካ ላይ ሲሰሩ የነበረ በዚያው የቀሩ አሉ።
ጥቃቱም በጋራ የሚኖሩ ህዝቦችን በማቃቃር የብሔር ግጭት ለማስነሳትና ኢትዮጵያን ለማፍረስ የተሰነደ የአሸባሪና ወራሪው ህወሓት ተልዕኮ አካል እንደሆነም ነው ተፈናቃዮቹ የሚያስረዱት።
Mana rakkadhee ijaarradhe dhabee, midhaan galfadhe dhabee, horii koo dhabee, maaliin eeggadha mani gaa maaliin lubbuu koo duwwaa malee maaltu na keessa jira amma.
በስንት ችግር የሰራሁትን ቤቴን አጥቼ፣ አዝመራዬን አጥቼ፣ ከብቶቼንም አጥቼ ታዲያ ምን እጠብቃለሁ? ከነ ቤተሰቤ እዛና እዚህ ስለፋ የከረምኩበትን በከንቱ ሲቀር ምን ይባላል? እዚህ ቤት ውስጥ ከ30 በላይ ኩንታል እህል ነው የተቃጠለብኝ። በቆሎ እንኳን ሳይቀር ነው የጠፋው። በጠቅላላ እዚህ አካባቢ አንዳችም የተረፈ ነገር የለም።
Kan dhaabatu iyyuu keessa hin jiru midhaan hin jiru inniyyuu.
እኔ እንደማስበው እንግዲህ ያው የህወሓት ተላላኪ ናቸው። ስለዚህ እንደኛ ቀበሌ ተጨባጭ ሁኔታ እዚያ ባለንበት ሰዓት የትግራይ በማህተም ነው ሲሰሩ የነበረ። እንደ አጋጣሚ እኛን ገበሬን አንነካም አይዟችሁ ምናምን ሲሉን ነበር በፊት ሲያስተባብሉን። ስለዚህ ያው የነሱ ጋብቻ ነው፣ የማንም አንልም። ስለዚህ የህወሓት ተላላኪ ናቸው፣ የነሱ ነው እንጂ የሌላ ነገር አይደለም። እኔ እንደምለው እንደዚህ።
Harka keenya duwwaa waan godhannu hin qabnu.
በእጃችን ላይ አንዳችም ነገር አልያዝንም። ቤታችንን አቃጥለው ንብረታችንን ዘርፈው የምንበላውም የምንጠጣውም የለንም። በትምህርት ቤት ተጠልለን የምንገኘው ምግብ ልብስም የለንም። አሁን ችግራችን እሱ ነው።
Rakkinni keenya kanadha.
አካባቢው ላይ ሸኔና ቤህነን በጋራና በቅንጅት በአካባቢው በስፋት የሚንቀሳቀሱ የጥፋት ኃይሎች ናቸው ያሉት የዲጋ ወረዳ አስተዳዳሪ ታከለ ጎበና፣ በተጨማሪም ሌሎች ነዋሪዎችን የማይወክሉ አንዳንድ ጽንፈኛ ኃይሎችም በጥቃቶቹ እንደተሳተፉ ነው የገለጹት።
Ka'umsi badii kanaa ABO Shaneedhaa fi Beeniin walitti qindaa'anii
ይህንን ጥፋት የፈጸሙት ኦነግ ሸኔና ብሔንን ተቀናጅተው ነው። በተጨማሪም አንዳንድ ጽንፈኞችንም ጨምረው ቤቶችን አቃጥለው ጥቂት የማይባል ውድመት ፈጽመዋል። እንደ ወረዳችን ወደ 326 ቤቶች ተቃጥለዋል። በዚህም ወደ 526 አባወራዎችና 2552 እማወራዎችን አፈናቅለዋል።
2595 buqqa'ee jira.
እነዚህ ዜጎች አብዛኞቹ አርሶ አደሮች ሲሆኑ አሁን ላይ አዝመራቸው ሙሉ በሙሉ በአሸባሪዎቹ ወድሞባቸዋል። ከብቶቻቸውም ተዘርፎባቸዋል። አሁን ላይ ተፈናቅለው በሚገኙባቸው ጊዜያዊ መጠለያ ስፍራዎች በችግር ውስጥ እንደሚገኙና ልብስ፣ ምግብን ጨምሮ አፋጣኝ ድጋፍ እንደሚያስፈልጋቸው ጠይቀዋል። ወረዳውም ተፈናቃዮቹን መልሶ ለማቋቋም ስራ መጀመሩን ገልጿል።